መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ከሰዎች ሁሉ መጥፎ መጨረሻ አላህ ዘንድ ያለው ሰው ሰዎች ለሱ መጥፎ ተግባር ሲሉ የሚጨነቁበት ሰው።
ሙስሊሞች በካንሰር የመጠቃት እድላቸው ዝቅተኛ እንደሆነ ያውቃሉ?
ቻናል አለን። እዛ ቻናላችን ላይ እንለቀዋለን። ምን የራቆት ቪዲዮዎች እንለቃለን።
ቢስሚላህ ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ሰሞኑ የተሰማ ያለው መረጃ ትንሽ ያሳዝናል። ሀቂቃ እንግዲህ የንጽጽር ሰባኪ ነን ብለው ነገር ግን ደግሞ ከንጽጽር ወይም ደግሞ ከሃይማኖት መሪ የማይጠበቅ ብዙ ነገሮችን እንግዲህ በ live ሲያወሩ እንሰማለን። ሰሞኑን ደግሞ እንግዲህ የተሰማ ያለው መረጃ አዲስ ዓለም እህታችን አዲስ ዓለም ሰለምቴ ነች። እህታችንን እንግዲህ መረጃ አለን፣ በቴሌግራም ልክልሃለሁ፣ እናጋልጣችኋለን አይነት ቪዲዮ መረጃ አለን፣ ፎቶ መረጃ አለን እያሉ ማስፈራራት ላይ ገብተዋል። ያ ጀማዓ እንግዲህ ምን ይሻላል? ዳዕዋ ወይም ደግሞ በሰበካ እንግዲህ ወደ እነሱ ወደሚፈልጉት መንገድ የሚጓዝ ሰው ስላጡ የእነሱንም እያጧቸው ስለሆነ አሁን ደግሞ እንግዲህ ሰለምቴዎችን የማስፈራራት ዘመቻቸውን ጀምረዋል። የሰለምቴዎች መልስ ምንድን ነው? በተለይ ደግሞ እህታችን አዲስ ዓለም ለእነዚህ ሰዎች በቃ ከልክ ያለፈ ስለሆነ መልስ ሰጥታችኋለች። ምንድን ነው የሰጠችው መልስ የሚለው ኢንሻአላህ በቪዲዮ ማሳያችሁ ይሆናል። ቪዲዮቻችንን ከመጀመራችን በፊት ግን ሁላችሁም ይህን ቻናል like እንዲሁም ደግሞ subscribe እያደረጋችሁ የዚህ ቻናል ቤተሰብ እንድትሆኑ ግብዣዬ ነው። የእስልምና ጸጋው በጣም ብዙ ነው። ከነዛ መካከል እንግዲህ አንዱን ቀን ጠብ አድርገን እናያለን። እሱን ቪዲዮ ልጋብዛችሁ።
ሙስሊሞች በካንሰር የመጠቃት እድላቸው ዝቅተኛ እንደሆነ ያውቃሉ? በተለያዩ ጊዜያት በተሰሩ ጥናቶች ከሌሎች ሀገራት ይበልጥ በሙስሊም ሀገራት የካንሰር መጠን አነስተኛ ነው። የመጀመሪያው ጉዳይ በሙስሊም ሀገራት የአልኮል መጠጥ አጠቃቀም እጅግ አነስተኛ መሆኑ እንደሆነ ይነገራል። ይህ ደግሞ የብዙ ካንሰሮችን ስጋት ይቀንሳል። የሀላል አመጋገብ ስርዓትም ደግሞ ሌላው ነው። የአሳማ ስጋና መሰል ክልክል የሆኑ ምግቦች በሙስሊሙ ማህበረሰብ ዘንድ ለምግብነት ስለማይቀርቡ የካንሰር መጠን ከምዕራቡ ዓለም አንጻር እጅግ አናሳ ነው። ዋናውና ትልቁ የረመዳን ጾም ደግሞ ለካንሰር መጋለጥን በእጅጉ ይቀንሳል። ልቅ የሆነ የጾታ ግንኙነት አለመኖር፣ የሴት ልጆች የሂጃብ አለባበስ ለፀሐይ ጨረር የመጋለጥን መጠን ስለሚገድብና በሌሎችም ምክንያቶች ካንሰር በሙስሊም ሀገራት እዚህ ግባ የሚባል ቁጥር የለውም። ኢስላማዊ የአኗኗር ስርዓታችን ምን ያህል ጠቃሚ እንደሆነ ተመልከቱ። ታዲያ ኤዲ ፕላስን follow ማድረግ እንዳይረሳ ልበል።
ያ ጀማዓ፣ እስልምናን በመተግበራችን፣ እስልምናን በመከተላችን፣ ሸሪዓን ደግሞ የሚያዘንን በመከልከል የሚፈቅድልንን መጠቀም ደግሞ እንግዲህ ጥቅሙ ለእኛ ሆኖ ተገኝቷል። እንግዲህ ይህ እንግዲህ ሳይንስ ያረጋገጠው ነገር ነው። ለዛም ነው እንግዲህ ሳይንሱ ምን እንደሚል ታውቃላችሁ? ለካንሰር ሕክምና ሙስሊም ሀገራቶች ለካንሰር የመጋለጥ አቅማቸው በጣም ዝቅተኛ ነው። ያም ደግሞ እንግዲህ ቁርአን የከለከለንን ነገሮች አለመጠቀማችን እንዲሁም ደግሞ ጾም by the way ጾም በጣም ትልቅ ጥቅም ነው ያለው። እንዲህ ሳይንሱን ነው እያየን ያለ ነው። አሁን ላይ ሳይንሱ በጣም ብዙ ጥቅም እንዳለው ነው የሚናገረው። እንግዲህ የምትችሉ ሰዎች ሰኞና ሐሙስን እንድትበራቱ አደራ ማለት እፈልጋለሁ። ቀጣይ ማሳያችሁ ቪዲዮ እንግዲህ በመግቢያ ላይ እንደነገርኳችሁ ስለ ሰለምቴዎች አዲስ መረጃ ለኛ አወጣለሁ የሚሉትን ለእነዚህ ግለሰቦች እህታችን አዲስ ዓለም መልስ ሰጥታለች። እሱን ቪዲዮ ልጋብዛችሁ።
እኮ ነው የእምነት አስተማሪ ቪዲዮ አለኝ፣ ዩቲዩብ ቻናል አለኝ፣ ቴሌግራም ቻናል አለ። እዛ ቻናላችን ላይ እንለቀዋለን። ምን የራቆት ቪዲዮዎች እንለቃለን። የእንትን ጥቅስ ምናምን መስሏችሁ ነው እንዴ? ጥቅስ እኮ አይደለም የለቀቅከው bro። ጥቅስ ምናምን ልቀቅ። እንዲህ ላይ አለን እንላላካለን። እዛ ላይ የከሊትም ተይዟል። የከሊት እንትንም አለ። ኧረ shame on you ማለት seriously ያልከው ገብቷል። ሰለምቴዎች ኡስታዞችም ይዘናል፣ እኛም ይዘናል። ቪዲዮ የምን የእንትን
እንዳልምጥበት የት አባቱ ነው።
እና ብትጠሩን ሁሉ አልሰማም፣ ብጮህ ሁሉ ማለት ነው የማልሰማው። ማንንም ፈርቼ አላውቅም። ሃይማኖታችሁ ግን ይህንን እንደሚመስል አሳይተናል። እና ባካችሁ ባካችሁ የምትከተሉት የእንትን shame ብቻ እንደዚህ መሪ ነው፣ የቪዲዮ የ porn ምናምን የሚሰበስብ መሪ ነው leader ኣችሁ። ተከትላችሁ 4000 3000 ሰዎች ቤቱ ሄዳችሁ tap tap የምታደርጉ እንትኗን ስትከፍት እንትኗን ስታጥብ ብሎ ቀኑ ሙሉ የሚያወራ ሰውዬ ጋር የምትውሉት ማለት ነው። ቁርአን እኛ ስንሰማ እንውላለን፣ ስንማር ነው። እናንተ ጋር ግን እና በቴሌግራም እልክልሃለሁ የእንትና ቪዲዮ አለኝ ነው የምትባባሉት። Imagine, shame on you, literally shame ነው እኮ ሀላል ማለት በሚዲያ ወታችሁ እንትና አለን እንትኗን ስትል የሃይማኖት መሪ ማለት ነው።
ከዛ ተከትላችሁት አዎ ልክ ነው ልክ ነው። በጣም የምታሳፍሩ። ከዛ እፎይ ጀግናችን፣ እፎይ የእሙሙ ሰብሳቢ እንትናችን እያላችሁ ነው የምታሞግሱት። ከዛ አይኔ ታሳዝኑኛላችሁ። እናንተ ግን ምስኪኖች ናችሁ። እሱ እሺ በቃ አንደኛውን አጨልለ ነው እናንተ ማለት ነው የሙሙ ወንጌል እኔ አሁን እሺ ክፉ መናገር እንዳልጀምር ሉጣ ይበቃኛል። በዚሁ ብንዘጋው ማለት ነው። ከዚህ በኋላ ከሄድኩኝ የማይሆን ነገር ተናግሬ ሌላ ወገኖች ማስቀየም አልፈልግም። የሚከተሉት ብዙ አምላኪዎቹ ስለሚኖሩ እባካችሁ ሰው ማምለክ አቁሙና ፈጣሪያችሁ ማምለክ ቀጥሉ። እሺ go for it። ብዙ እስቲ ሞክሩትና ፈጣሪ ማምለክ ነው። ከዛ በኋላ የሚሆነውን ነገር ታዩታላችሁ። ሰው ማምለክ ግን ዋጋው ትርፉ ይሄ ነው እና ትከስራላችሁ። እና ሰው እረሺ፣ ዝንጉ፣ ባለጌ ምናምን ሊሆን ይችላል። ግን ከዛ ውጡና ወደ አምላካችሁ ተመልከቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ። መልካም ምሽት ይሁንላችሁ።
ሱብሃነላህ፣ አላህ ሲመርጥ እንግዲህ እንደዚህ ነው። ምንም አይነት ማስፈራሪያ፣ ምንም አይነት ዛቻ ከእስልምና ሊያስወጣን አይችልም ነው የምትለው እንግዲህ እህታችን አዲስ አለም። አላህ ያበርታሽ። ሀቂቃ በጣም ደስ ይላል። እንደዚህ አይነት የኢማን ጥንካሬ ከሰለምቴ ወንድሞችና እህቶች ስናይ በጣም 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 ነው proud የምንሆነው የምንኮራው። ለነሻሺ ደግሞ የምንላቸው እንግዲህ ብትሰብኩ ይሻላል። ስለ ኢየሱስ ስበኩና እኛ የምንፈልገው ስለ ኢየሱስ ዳዋ እንድታደርጉ እንድትሰብኩ፣ ስለ ስላሴም ይሁን ታስተምሩ፣ ዞሮም እንድታስተምሩ እንፈልጋለን። በእናንተ አስተምሮት ውስጥ እኛ ብዙ የምናተርፈው ነገር አለ። ወደ እስልምና ለመጣራት ብዙ የሚጠቅም ነገር ስላለ አስተምሩ። የሚሻለው ብታስተምሩ ነው። ግን ደግሞ እንደዚህ አይነት በዚህ አይነት ማስፈራራት ማንንም ሰው መጥራት አትችሉም የሚለውን መልእክት ማስተላለፍ ፈልጋለሁኝ። ቀጣይ የኡስታዛችን ኡስታዝ አቡበክር አህመድ ድንቅ ምክር አለች። እሷን አብረን እንከታተል።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ከሰዎች ሁሉ መጥፎ መጨረሻ አላህ ዘንድ ያለው ሰው ሰዎች ለሱ መጥፎ ተግባር ሲሉ የሚጨነቁበት ሰው ሲመጣ መጣ፣ አሁንም መጣ፣ የሰው ስም ነው የሚያነሳው። አሁንም መጣ፣ ስለ ሐራም ነው የሚያወራው። አሁንም መጣ፣ ሰዎችን መጥፎ ነገር ነው የሚናገረው። መጣች የምትባል ስትታይ ሂጃብ ለብሳለች፣ ኒቃብ ለብሳለች፣ ግን አዛ ታረጋለች። እንደው መጣችብን ወይ ጎረቤቶቿ እባካችሁ እሷ ቤት አትሂዱብን ነገር ታመጣብናላችሁ ብሎ የሚፈሯት ሴት፣ ምላሷን የሚጠነቀቋት ሴት። ይሄ ነው ሁለቱ አይነት ነገር። እነዚህ በሁለቱም በእስልምና ውስጥ ውግዝ ናቸው። እስልምና ሙሉ የሆነ ዲን ነው። ሙሉ ማንነትን ሊያስተካክል የመጣ ዲን ነው። ኢባዳው ከአኽላቅ ጋር ካልተጣመረ፣ ባህሪያችን ከአምልኳችን ጋር መያያዝ ካልቻለ፣ ቁርአን ላይ ለምንድን ነው አላህ ስለ ኢባዳ ሲያወራ አኽላቅን ያላገናኘበት ቦታ እኮ የትም አታገኙ። እነዛ ናቸው ይላል አላህ በሶላቶቻቸው ላይ ዝንጉ የሆኑ ሰዎች ሳሁን ይላቸዋል። በሶላታቸው የሚያላግጡ፣ ወቅቱን የሚያሳልፉ፣ የሚጫወቱት ሰዎችንና መጨረሻው ላይ ምን ያነሳቸዋል? ወየምነዑነ ልማዑን ይላቸዋል። የትውስት ዕቃም ሲከለከሉ ይከለክላሉ ይላል አላህ።
ያ ጀማ አደራ፣ በጣም አደራ ማለት እፈልጋለሁ። ወላሂ ይህ ነገር በጣም አሁን ላይ እየተለመደ መጥቷል። ሰዎች በጣም ይፈሯቸዋል፣ በጣም respect ያደርጓቸዋል። ግን ደግሞ እየተፈሩ ያሉት እነዚህ ሰዎች በጥሩነታቸው ወይም ደግሞ በጥሩ ባህሪያቸው ሳይሆን በቃ መጥፎ ነገራቸውን ተፈርቶ ነው። ይሄን ነገር ባደርግማ እሱ ጓን የሚለው ምናምን ተብሎ ተፈርቶ የሚወደድ ሰው፣ የሚፈራ ሰው ሀቂቃ በጣም ራሱን መፈተሽ አለበት። እንደዚህ አይነት መከበር ቢቀር ነው የሚሻለው። ሀቂቃ መከበርም ካለበት በጥሩ ባህሪው መከበር አለበት እንጂ በእንደዚህ በመጥፎ ባህሪ ሰዎች ሊያከብሩን እንዲፈሩን እንዳናደርግ አደራ። በጥሩ ባህሪ የምናሳይ ከሆነ፣ ሲጀመር ጥሩ ባህሪ ለሰዎች የምናሳይ ከሆነ በጣም ተወዳጅ ነው የምንሆነው። በጣም ሰው ይወደናል፣ ያከብረናል። ስለዚህ ደግሞ ያ ጀማዓ ኢንሻአላህ በበጎ ነገር በጥሩ ነገር ኢንሻአላህ መበርታት አለብን። ስለ ጋዛ ሳናወራ ቪዲዮውን እንድንጨርስ አልፈለግኩም። እንግሊዝ ለፊልስጤማውያን የሀገርነት እውቅና ልትሰጥ እንደምችል እያወራች ነው የምትገኘው። ከዚህ በፊት ፈረንሳይ የሀገርነት እውቅና ለፊልስጤማውያን እንደምትሰጥ ቃል ገብታለች። እንግዲህ ስለዚህ መረጃዎች አዳዲስ update ኦች አሉ። ኢንሻአላህ እሱን ቪዲዮ እንከታተል።
የእንግሊዙ Prime Minister ለፍልስጤም የሀገርነት እውቅና እሰጣለሁ ማለታቸውን ተከትሎ ግርግር ተነስቷል። ይህንን ያሉት እንግዲህ ከፍራንስ የኢማኑኤል ማክሮን ለፍልስጤም የሀገርነት እውቅና በ September እሰጣለሁ ማለታቸውን ተከትሎ የእንግሊዙ Prime Minister ም እሰጣለሁ ብለዋል። ግን የእንግሊዙ Prime Minister ልክ እንደ ፍራንሱ በግልጽ የመጣው ይመጣ ምንም condition አላስቀመጠም። ማክሮን እንደምታውቁት condition አላስቀመጠም። September ሲመጣ እሰጣለሁ ነው ያለው። የእንግሊዙ ግን September ሲመጣ እሰጣለሁ unless ብሏል። Like unless ከገባ ያው pointless ነው የሚሆነው። Unless እስራኤል ሰላም እስካላወረደች ድረስ፣ እስከዛ ድረስ ሰላም ካወረደች ያው ይቀለብሰዋል ማለት ነው። So የእንግሊዙ sure አይደለም። ለማንኛውም ግን ከ G7 ሀገራቶች ውስጥ ፍራንስ ለመጀመሪያ ጊዜ ለፍልስጤም እውቅና የምትሰጥ ሀገር ትሆናለች ተብሎ ይጠበቃል። እውቅና መስጠት ምንድን ነው? ሀገራዊ እውቅና መስጠት ምንድን ነው ማለት ምንድን ነው የሚለውን እናወራበታለን። ግን የብሪቴኑ Prime Minister በፊት ከነበራቸው ይሄ two state solution and ደግሞ እውቅና መስጠት መጀመሪያ ሰላም ካወረድንና ካወራን በኋላ ነው የሚል አቋም ነበራቸው። ያን አቋማቸው ነው ገልብጠው አሁን እሰጣለሁ የሚለውን አንድ development የመጡት። ግን still sure የሆነ ነገር የለም። ልክ እንደ ማክሮንም በግልጽ የተናገሩት or ያለምንም condition ያስቀመጡት ነገር የለም። የሀገራዊ እውቅና መስጠት ማለት ምን ማለት ነው ከተባለ two state solution የሚባል solution present ይደረጋል ብዙ ጊዜ። የእስራኤልና የፍልስጤምን ጉዳይ ለመፍታት only option ሁለት state ማቋቋም ነው። እስራኤል የምትባል አንድ state፣ then ፍልስጤም የምትባል አንድ state ማቋቋም ነው። እነዚህ state ኦች ደግሞ ልክ እንደ ማንኛውም state የራሳቸው border ኖሯቸው የራሳቸውን አገር የሚያስተዳድሩ እንዲሆኑ ማለት ነው። ይህንን ጉዳይ በሁለት way ነው። እስራኤል ምን ያህል ትቀበለዋለች፣ ፍልስጤምስ ምን ያህል ትቀበለዋለች የሚለው ነገር ማለት ነው። እስራኤል ለወሬ ደረጃ ምናምን ነው እንጂ በሙሉ ለሙሉ እንደማትቀበለው ግልጽ ነው። Because ከጎኗ ፍልስጤም የሚባል የራሱ የሆነ border ያለው፣ የተደራጀ ህዝብ ያለው፣ የተደራጀ መንግስት፣ ልክ እንደ ማንኛውም መንግስት ደግሞ እንደፈለገ ሰራዊት ማደራጀት፣ ማስታጠቅ ምናምናን የሚችል ይህን ደግሞ ከሌሎች ሀገራት ጋር diplomatic relation ሊኖረው የሚችል መንግስት እንዲቋቋም በተአምር እንደማትፈቅድና በዚህ እንደማትስማማ expected ነው። አትስማማም፣ ሳክስ ነው። ብዙ ጊዜ two state solution ራሱ entertain ለማድረግ የምትሞክረው ሳክስ ነው እንጂ ይሄ ሌሎች አረብ ሀገራትም የተወሰኑ የአውሮፓ ሀገራትም ምናምን two state solution present ሲያደርጉ ለዝም ብላ ለ mood ነው እንጂ እንደማትቀበለው ግልጽ ነው። ፍልስጤማውያን ደግሞ በበኩላቸው እስራኤል የምትባልን ሀገር recognize በተአምር አናደርግም የሚሉ አሉ። ልክ እነ ሐማስ ለምሳሌ لن نعترف بإسرائيل፣ እስራኤል የምትባል ነገር recognize አናደርግም የሚሉ አሉ። የሚቀበሉት እንኳን okay ይህን entertain እናድርግ like እናውራበት እንኳን የሚሉት እንኳን okay የትኛው border ድረስ ነው demarcate የሚደረገው፣ የፍልስጤም border ማለት የትኛው ነው የሚለው ላይ 1967 የነበረው border ላይ መመለስ አለበት የሚል ነው የፍልስጤማውያን የሚሉት። ይህ የሚሆን ከሆነ ደግሞ ከ1967 በኋላ የእስራኤል ሰፋሪዎች በጣም በጉልበት እየገፉ እየገቡ ወደ 600 ሺህ የሚሆኑ የእስራኤል ሰፋሪዎች occupied Jerusalem ላይ ብቻ ይኖራሉ። Like እየገፉ እየገቡ መግፋቱም እስካሁንም ቀጥሏል እና 1967 border ላይ የሚመለስ ከሆነ በጣም ብዙ ሺህ እስራኤላውያን either under በአዲስ የሚቋቋመው under የፍልስጤም የሚባለው ሀገር ውስጥ የሚኖሩ ነው የሚሆኑት or ደግሞ ተፈናቅለው ይሄዳሉ። So like still complicated የሆነ ነገር ነው ያ ነገር መሆኑ። አንድ ሀገር ልክ እንደ ሀገርነት recognize ለመደረግ 1933 I think ላይ በነበረ ኮንቬንሽን ከተቀመጡ አራት point ኦች ውስጥ አንዱ stable የሆነ ህዝብ ሊኖራት ይገባል። Stable የሆነ ህዝብ ሊኖረው ይገባል አንድ ሀገር። Then ደግሞ stable የሆነ functioning የሆነ government መንግስት ሊኖረው ይገባል። Then ደግሞ demarcate የተደረገ border ሊኖረው ይገባል። Territory ው ሊታወቅ ይገባል። ክልሉ ሊታወቅ ይገባል። Then ደግሞ on top of that ደግሞ ከውጭ ሀገራት ጋር relation and ደግሞ treaty ዎች፣ relation ኦች ሊኖሩት ይገባል። ኤምባሲዎች ምናምና ሊኖሩት ይገባል። Diplomatic relation ኦች ሊኖሩት ይገባል። እና ይህንን አራት condition ማሟላት አለበት ነው። So ፍልስጤም border ሯ ከታወቀና border demarcate ከተደረገና በ two state solution ፍልስጤም የምትባል ሀገር ከተቋቋመች፣ ይህንን recognize ከተደረገች፣ ያው እንደ ሀገር ከተቋቋመች ማንኛውም ሀገር የሚኖረው መብት ይኖራታል ማለት ነው። So ህዝቧን ማደራጀት፣ ሰራዊት አቋቁሞ የማስታጠቅ፣ እንደ ልቡ የማስታጠቅ፣ ምን የማድረግ ምናምናን፣ ይህን ደግሞ እስራኤል እንደማትቀበለው ግልጽ ነው። Now ከ United Nations 193 ሀገራት member ሀገራቶች ውስጥ እንግዲህ 147ቱ እስካሁን ለፍልስጤም የሀገርነት እውቅና ሰጥተዋል። ቻይና፣ ሩሲያ ምናምን እነሱን ጨምሮ and ደግሞ ከ Europe ደግሞ እነ ስፔን፣ ኖርዌይ፣ አየርላንድ እነዚህን ሀገራቶች፣ ኢንዲያ ሁሉ ሳትቀር ለፍልስጤም የሀገርነት እውቅና ሰጥታለች already። እና አሁን ፍራንስ ከገባች እንግዲህ ከ G7 የመጀመሪያዋ ትሆናለች ማለት ነው። ሰባቱ ትልቅ ኢኮኖሚ ካላቸው ከሚባሉት ውስጥ። And ደግሞ ቀጥሎ ያው እስራኤል ሰላም ታወርዳለች ተብሎ expect ስለማይደረግ ብሪቴንን በዚህ ተከትላ እንግዲህ September ላይ እውቅና የምትሰጥ ከሆነ ያው ሁለተኛው ሀገር ትሆናለች ማለት ነው። ከ Europe ከትልልቆቹ ሁለተኛው ሀገር ትሆናለች ማለት ነው። Then ደግሞ እነ ካናዳም ጋር እነማን ጋር የሆነ እንደዚህ ጭምጭምታዎች አሉ፣ ግን still በጣም በጣም ሩቅ ነው፣ like far-fetched ነው። እና ለማንኛውም እውቅና መስጠት ማለት ይህ ነው። ግን ልክ እንዳልኳችሁ እውቅና መስጠቱም ሆነ two state solution የሚባለው ነገር still complicated እና በጣም ብዙ decade ሊወስድ የሚችል ነገር መሆኑ ግን የታወቀ ነው ማለት ነው።
እነሱ ለሀገርነት እውቅና ሰጡም አልሰጡም እኛ መታገላችንን እንቀጥላለን። ነገር ግን ደግሞ መስጠታቸው በጣም አስፈላጊ ስለሆነ፣ እንደ ሀያል ሀገር እንደመሆናቸው፣ ተጽዕኖ ፈጣሪ ሀገር እንደመሆናቸው የእነሱን የሀገርነት እውቅና እንፈልጋለን። ነገር ግን ደግሞ ነስር እስከሚመጣ ድረስ ሁላችንም ከፍልስጤሞች ጎን ሆነን እንታገላለን። እነሱ በጽናት እስከታገሉ ድረስ ከጎናቸው ለመቆም ያ ጀማዓ ready ናችሁ እናንተ? ሀቂቃ እኔ በአላህ ስም ቃል እገባላችኋለሁ ኢንሻአላህ በቻልኩት አቅም ከፍልስጤሞች ጎን ሁኜ ለመታገል ማለት ነው። ኢንሻአላህ ሁላችሁም በዚህ መነሳሳት ውስጥ እንደምትሆኑ ተስፋ አደርጋለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። Next ኢንሻአላህ በሌላ አሪፍ አሪፍ ቪዲዮ የምንገናኝ ይሆናል ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።